السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، فصلوات الله عليه وسلامه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ባላህ ፍቃድ የዛሬው ኹጥባችን የሚሆነው ሰሞኑን አገራችንን በተደጋጋሚ ስላጋጠማት የመሬት መንቀጥቀጥ ይሆናል። የመሬት መንቀጥቀጥ ማለት በተጨባጭ እንደሚታየው ከላይ ያለውን አላህ ወደ ታች ያደርገዋል፣ ከታች ያለውን ወደ ላይ ያደርገዋል። አላሁ አክበር። ራሱ ምን ብሎ ሲያበቃ خلق السماوات بغير عمد ترونها وألقى في الأرض رواسي أن تميد بكم። خلق السماوات፣ አላህ እኮ ሰማያትን ፈጠረ። بغير عمد ترونها፣ ምንም የምታዩት ምሰሶ ሳይኖር እኮ ያለ ምሰሶ ፈጠራት። وألقى في الأرض፣ በምድርም ላይ እኮ ጣለባት። رواسي أي الجبال፣ ተራራዎችን እኮ በመሬት ላይ ጣለባቸው። ምን እንዲሆኑ? ለማን ሲባል? أن تميد بكم፣ በእናንተ ላይ መሬት እንዳትርድባችሁ፣ ተንቀሳቅሳ መከራ እንዳትጥላችሁ። وجعلنا الأرض فراشا፣ ምድርን ለእናንተ ፍራሽ አደረግንላችሁ ካለ በኋላ፣ ለምን ተራራን ከቸከለልን በኋላ እንዳትንቀጠቀጡባችሁ ካለ በኋላ ለምን ተንቀጠቀጠችብን? ይሄን ነው መመለስ ያለብን ዛሬ። መሬት ትንቀጠቀጣለች ባላህ ፍቃድ በሶስት ጉዳዮች ላይ። አንደኛ፣ እኛ የሰው ልጆች ድንበር አልፈን ከወንጀላችን አልመለስ ስንል የእጃችንን ሊያቀምሰን ከፊሉን አላህ መሬትን በማንቀጥቀጥ፣ ፀሐይና ጨረቃን በመሸፈን፣ ጎርፍ በማምጣት፣ እሳት በማምጣት፣ ኑሮውን በማስወደድ አለሁ አለሁ ስንል እንዳልነበር ትዕቢታችን እንዲተነፍስልን የወንጀላችንን ሊያቀምሰን። ይሄ የመጀመሪያው ነጥብ ነው። ሁለተኛ፣ መሬት መንቀጥቀጥ ከቅያማ ምልክቶች ውስጥ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። ሶስተኛ፣ ለፈተናና ሸሂዶችን ለመለገስ አላህ ይሄን መሬት መንቀጥቀጥ ያመጣዋል። ምክንያቱም ትክክለኛ አማኝ ሆኖ መሬት ተንቀጥቅጦበት የሞተ ሰው ባላህ ፍቃድ ሸሂድ ነው። ባላህ ፍቃድ የዛሬ ኹጥባችን እነዚህ ሶስት ነጥቦች ላይ ብቻና ብቻ ነው የሚያተኩሩት። የመጀመሪያ ነጥብ፣ የሰው ልጆች ከጥፋታቸው እንዲመለሱ አላሁ ስብሓነሁ ወተዓላ ማስፈራሪያና ምልክቶችን ይልክላቸዋል። ወንጀል ሲበዛ አላህ ለኡማው በማዘን ወንጀል ላይ መሆናችንን እንድናውቅና እንድንገሰጽ ምን ይልክልናል? ማሳያዎች። ከዚህ የባሰ ቅጣት አለ፣ ያ ቅጣት ሳይመጣባችሁ እስቲ በዚህኛው ተገሰጹ ይለናል። ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። ትርጉም፣ وما أصابكم من مصيبة፣ አንድም መከራ እኮ አላገኘቻችሁም፣ فبما كسبت أيديكم፣ እጆቻችሁ ባስቀደሙት ወንጀል ቢሆን እንጂ። እሱ ደግሞ ምን ያደርጋል አላህ? ويعفو፣ ይቅር ይላል፣ عن كثير፣ አብዛኛውን እኮ ይቅር ብሏችሁ በትንሽ ወንጀል ነው እየተቀጣችሁ ያላችሁት። እንደ ወንጀላችሁ ቢሆንማ አታድሩ አትውሏትም ነበር። ከባድ ማስፈራሪያ ነው። ቀጠለና አላህ ምን አለ? ظهر الفساد في البر والبحر بما كسبت أيدي الناس።
ليذيقهم بعض الذي عملوا لعلهم يرجعون። ትርጉም ظهر ግልጽ ወጣ። ምን ግልጽ ወጣ? الفساد መበላሸት፣ في البر ማለት ምን ማለት ነው? በየብስ ላይ፣ በምድር ላይ ቡቃያ ታበቅላለህ፣ አላህ በአረም ያስበላዋል። የሆነ ነገር አደረግኩ ትላለህ፣ ተበላሽቶ ያድራል። والبحر ባህርም ላይ እንደዚሁ አሳ ልናወጣ ነው ብለው ይሄዳሉ፣ ባዷቸውን ይመለሳሉ። የአሳዎቹ ጌታ አሳ እንዳይኖር አድርጎ ነው? አይደለም። በወንጀላችን የተነሳ አሳ ነባሪው ምንም ወንጀል የለበትም። በቀን ስንትና ስንት ሺህ ኩንታል አሳዎችን ይበላል። እኛ የሰው ልጆች ግን አሳ እንዳንበላ ወንጀላችን ባህሩንም አበላሸው አንድ፣ ምድሩንም አበላሸው ሁለት። አላህ ምን አለ? بما كسبت أيدي الناس። ይሄ ሁሉ እኮ ደግሞ የመጣባቸው የሰው ልጆች በእጆቻቸው ባስቀደሙት ወንጀል ነው። ليذيقهم አላህ እኮ ይሄንን መበላሸት ያመጣው ሊያቀምሳቸው ነው። ምንን ሊያቀምሳቸው? بعض الذي عملوا የሰሩትን ወንጀል ከፊሉ፣ ሁሉን አይደለም፣ ልብ በል። بعض الذي عملوا የሰሩትን ከፊሉ። እሺ ምን እንድንሆን ነው አላህ በምድር ላይ እየቀጣ ነው ያለው? ራሱ ምክንያቱን ተናገረ። لعلهم يرجعون ይመለሱ ዘንድ፣ ለካ በእኛ ጥፋት ነው ይሄ ሁሉ የመጣብን ብለው ወደ አላህ ተውበት ይገቡ ዘንድ ነው። እነዚህ መሬት መንቀጥቀጦች ከአላህ ማስጠንቀቂያዎች ውስጥ ተወስደው ሊደረጉ ግድ ይላቸዋል። ይሄንን እንደ ማስጠንቀቂያ ሳንወስድ አሁንም ልባችን ሌላ ቦታ ከሆነ ያለው የልባችንን መሞት ነው የሚያሳየው። قال الله تعالى وما نرسل بالآيات إلا تخويفا። ተአምራቶቻችንን እኮ አንድም ቦታ ላይ አንልክም ማስፈራሪያ አድርገን ቢሆን እንጂ። ለነማን? ለሚፈሩ ሰዎች ማለት ነው። አላህ እሱን ከሚፈሩት ያድርገን። እነዚህ ማስጠንቀቂያዎች ልብ ብለን ልናይ ይገባል። ምክንያቱም እነ ንፋስ፣ እነ ውሃ፣ እነ መሬት መንቀጥቀጥ ከኛ በፊት የነበሩ ህዝቦች የጠፉባቸው ናቸውና። قال الله تعالى فأخذتهم الرجفة فأصبحوا في دارهم جاثمين። فأخذتهم ያዘቻቸው እኮ الرجفة መሬት መንቀጥቀጥ ያዘቻቸው። እነማንን? ከኛ በፊት የነበሩ አጥፊ ህዝቦችን። فأصبحوا አነጉ እኮ في دارهم እቤቶቻቸው ውስጥ ሆነው፣ የገዛ አገራቸው ላይ ሆነው جاثمين ሬሳ ሆነው አደሩ። فجعلنا عاليها سافلها ከላይ የነበሩትን እታች አደረግናቸዋል። መሬት መንቀጥቀጥ ስራው ይሄ ነው። ዝግጅት አይፈልግ፣ ምን አይፈልግ፣ ክፍት ያደርግና ገና ሳትሞት ይጨምርሃል መሬት ውስጥ። ድፍኑን ህንፃ ገንብተህ ስትኮፈስበት የነበረው በላይ ላይ ይንደዋል። አላህ ይጠብቀን። يهلك الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ ያጠፋል። كما فعل بقوم نوح وعاد وثمود ولوط وشعيب وأضرابهم። የኑህን፣ የሉጥን፣ የሹዐይብን፣ የሷሊህን፣ የሌሎች መልእክተኞችን ህዝቦች እንዳጠፋው እኮ አላሁ ስብሓነሁ ወተዓላ አመፀኛ ህዝቦችን ያጠፋቸዋል። ሁሉም ደግሞ በጥፋታቸው ነው ለጥፋት የተዳረጉት። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ فكلا أخذنا بذنبه فمنهم من أرسلنا عليه حاصبا ومنهم من أخذته الصيحة ومنهم من خسفنا به الأرض ومنهم من أغرقنا وما كان الله ليظلمهم ولكن كانوا أنفسهم يظلمون። ትርጉም فكلا ሁሉንም እኮ أخذنا بذنبه በወንጀላቸው ምክንያት ያዝናቸው። فمنهم ከእነሱ ውስጥ እኮ ስናጠፋ በዚህ መልክ ያጠፋ ነው አለ። በምን? من أرسلنا عليه حاصبا ጠጠርን ያዘለ ንፋስ እኮ የላክንባቸው አሉ። የማን ህዝቦች ናቸው? የነቢይላህ ሉጥ ህዝቦች ከሰማይ ቤት ድንጋይ በስም በስማቸው ተሰይሞ እንደ ጠጠር ከኃይለኛ አውሎ ንፋስ ጋር በሚሳይል ተመቱ እንደሚባለው ሲሰሩ የነበረው ስራ ክፉ ስለነበረ በጠጠር ተመቱ። ومنهم من أخذته الصيحة ከነሱም ውስጥ ደግሞ እኮ በጩኸት የጠፉ አሉ። የማንና የማን ህዝቦች? የነቢይላህ ሷሊሕና የነቢይላህ ሹዓይብ ህዝቦች በጩኸት አላህ አጠፋቸው። ومنهم من خسفنا به الأرض ከነዚህም ውስጥ እኮ ደግሞ መሬት ይዛ ዋጥ ያደረገችው አለ። ማንን ይመስል? ኩራተኛው ቃሩንን ይመስል። ومنهم من أغرقنا አለ። ከነሱም ውስጥ እኮ በውሃ ያጠፋናቸው ያለው አለ። የማንን ይመስል? የነቢይላህ ኑህን ህዝቦች ይመስል። وما كان الله ليظلمهم አላህ እኮ በፍጹም የሚበድላቸው ጌታ አይደለም። ولكن كانوا أنفسهم يظلمون ነገር ግን እነሱ በነብሳቸው በዳዮች በመሆናቸው ምክንያት እንጂ እሱ በዳይ ጌታ አይደለም። የጥፋቱ ባለቤት እነሱ ናቸው። የሚገባቸውን ቅጣት ደግሞ አላህ ሰጣቸው። ኢብን አልቀይም ረሂመሁላህ ምን ይላሉ? አላህ ባሪያዎቹን የሚያስጠነቅቅበት ምልክቶች በተከታታይ ይልካል። እነዚህ ክስተቶች የሚከሰቱት ሰዎች በግልጽ ወንጀል ሲሰሩ፣ በዚህም ወንጀላቸው ሲጎረሩ ጭምር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የኔ ኡመቶች ወንጀል ይማራል፣ ወንጀሉን ግልጽ የሚያወጣው ሰው ሲቀር አሉ። ሰዎች ወንጀላቸውን ግልጽ ከማውጣት ውስጥ እኮ ይገባል። ትላንት ማታ ወንጀል ይሰራና አላህ ሸፍኖለት ሲያበቃ በጧት ይነሳና አላህ የሸፈነለትን ግርዶ ይገልጸዋል። ምን በማለት አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ትላንት ማታ ይሄን ሰራው፣ ትላንት ማታ እዚህ ቦታ ነበርኩ እያለ አላህ የሰተረለትን ይገልጸዋል አሉ። ድሮም ወንጀል ነበር፣ የዘንድሮውን ግን ምን ልዩ ያደርገዋል? ሰዎች በሚዲያ የሰሩትን ወንጀል እንደ ኸይር ስራ ይዘውት ይወጣሉ። ሐታ ኸይር ስራ እኮ ይደበቃል። ኸይር ስራ ይደበቃል። ለይል ብንሰግድ ለይሉን እንቀርጸዋለን እንዴ? አንቀርጸው። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا። ጎኖቻቸው እኮ ከአልጋዎቻቸው ላይ ይርቃሉ አለ። ለምን? አላህን ፈርተውና ከጅለው አለ። ለይል ካልጋ ስንነሳ እንደማንቀርጸው ሁሉ ሌሎች መልካም ስራዎቻችንንም ሰው እንዲያይልን አንቀርጽም። ዛሬ ግን ምን መጣ? ሴቷ ትመጣለች፣ ብልግናዋን በአደባባይ ይዛ ትወጣለች። አንዱ የሰው ዘር ሊሳደብ ይወጣል፣ በአደባባይ ይወጣል። በጓሮም አይደለም። ሽርክ በአደባባይ ይሰራል። ቢድዓ በአደባባይ ይሰራል። ዝሙት በአደባባይ ይሰራል። ጫት በአደባባይ ይቃማል። ሲጋራ በአደባባይ ይጨሳል። ይሄ ሁሉ ሸር በግልጽ ሲወጣ አሉ ኢብን አልቀይም ረሂመሁላህ፣ ሰዎች ወንጀልን አይሰሩ፣ ወንጀላቸውንም በአደባባይ ደረታቸውን ነፍተው ይዘውት አይወጡም። ከዛስ ጥፋትም አይስፋፋም። ከዛስ በመልካም የሚያዙ ሰዎችና ከመጥፎ የሚከለክሉ ሰዎች ቁጥራቸው አይቀንስም። አላሁ ስብሓነሁ ወተዓላ በጥፋቱ ቢያካብባቸውና ቢቀጣቸው እንጂ። ድሮ ተዉ የሚል ሽማግሌ ነበር፣ አላህን ፍሩ ይባል ነበር። ዛሬ ለቅሶ ላይ አላህ ይታመጻል፣ ሰርግ ላይ አላህ ይታመጻል፣ መስጂድ ውስጥ አላህ ይታመጻል። አንዱ ተነስቶ ላኢላሃ ኢለላህ ያለ ወንድሙን የኔ ዘር አይደለህም ብሎ በጋርዶ ማያውቀው ላኢላሃ ኢለላህ ባለ ወንድሙ ይለማመደዋል። ተውባ ያለ፣ ተውባ ያለ የለም አላህ ካዘነላቸው ውጭ። የራሳቸው ዘር ከሆነ ገዳዩ ጸጥ ይላል። ከነሱ ዘር ውጭ ካለ ግን ገዳዩ አፋቸውን ሞልተው እንዴት እገሌ እገሌን ይገለዋል ይላሉ። ጀምር በዘርህ፣ ዘርህን አትፍራው። ዘርህ ቆሻሻ ነው። ላኢላሃ ኢለላህ ከሁሉ በላይ ነው። ላኢላሃ ኢለላህን የተሸከሙም ከሁሉ በላይ ናቸው። ላኢላሃ ኢለላህ ሲነካ ያኔ ነበር መቆጣት የነበረብህ፣ ያኔ ነበር ማኩረፍ የነበረብህ። የራስህ ዘር ሲነካ ትጮኻለህ። ሰው ዘር ላይ ያሉ ላኢላሃ ኢለላህ ያሉ የምድራችን እንቁዎች ግን ሲጨፈጨፉ ባልሰማ ባላየ ጸጥ ትላለህ። አውሬ ነህ፣ ወንጀለኛ ነህ፣ በደለኛ ነህ። በዚህም ሰበብ ለቅጣታችን ተዳርገናል። አላሁ ስብሓነሁ ወተዓላ ምን ይላል? አጥፍተን ልባችን ለደረቀብን ሰዎች አላህ ልባችንን ይመልሰው። أفأمن الذين مكروا السيئات أن يخسف الله بهم الأرض أو يأتيهم العذاب من حيث لا يشعرون። أفأمن ተማመኑን? ምንም አይደርስብንም ብለው አሰቡን? እነማን? الذين مكروا السيئات እነዛ መጥፎ ነገርን የሚዶልቱ ሰዎች፣ أن يخسف الله بهم الأرض ምድርን ከስራቸው አያናጋብንም ብለው አያንቀጠቅጥብንም ብለው አይፈሩምን? أو يأتيهم العذاب من حيث لا يشعرون ወይም ከማያስቡት ቦታ የአላህ ቅጣት ይመጣል ብለው አይፈሩምን? ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ የሙስሊሞች መሪ በነበሩበት ዘመን መዲና ላይ መሬት ተንቀጠቀጠ። የእሳቸው መልስ ምን ሆነ? በጌታችሁ ዲን ላይ የጨመራችሁት ነገር አለ ማለት ነው። ምን ነው ለጥፋት አስቸኮላችሁ? ከዚህ በኋላ መሬት መንቀጥቀጥ ቢከሰት አብሬያችሁ አልቀመጥም፣ ጥያችሁ ነው የሚሄደው አሉ። በምን የተነሳ? ሃይማኖታችን ላይ ብዙ ድሪቶ በመምጣቱ የተነሳ። እንድንመለስና ተውበት እንድናደርግ ነው አላሁ ስብሓነሁ ወተዓላ እነዚህን ምልክቶች ሚልካቸው። قال قتادة إن الله تعالى يخوف الناس بما شاء من الآيات لعلهم يعتبرون ويذكرون ويرجعون. ذكر لنا أن الكوفة رجفت في عهد ابن مسعود فقال: أيها الناس، إن ربكم يستعتبكم فاعتبوا. ቀታዳ ምን ይላሉ ረሒመሁላህ? አላሁ ስብሓነሁ ወተዓላ ማስፈራሪያዎችን እኮ አይልክም የሰው ልጆች እንዲመለሱ እንጂ፣ ለእኛ እኮ ደርሶናል አሉ። አብደላህ ኢብን መስዑድ የተባሉት ሶሃባ ኩፋ ኢራቅ ውስጥ በነበሩበት ጊዜ መሬት ተንቀጠቀጠ። የአብደላህ ኢብን መስዑድ ንግግር ምን ሆነ? أيها الناس፣ እናንተ የሰው ልጆች ሆይ፣ إن ربكم፣ ጌታችሁ እኮ፣ يستعتبكم፣ ተውበት አድርጉ ይላችኋል፣ ይወቅሳችኋል። فاعتبوا፣ ወቀሳውን ተቀበሉና ተመለሱ። አልመለስም ብትሉስ ውርድ ከራሳችሁ ላይ፣ ከተመለሳችሁስ አላህ እንደሚምር ቃል ገብቷል። ፀሐይ ሲሸፈን፣ ጨረቃም ሲሸፈን፣ እነዚህም የቅጣት ምልክቶች ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ኢብራሂም ይሞታል። ሰዎች ምን አሉ? ኢብራሂም ስለሞተ እኮ ፀሐይዋ ተሸፈነች አሉ። ያን ቀን ፀሐይዋ ተሸፍና ስለነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? عن أبي موسى رضي الله عنه عن النبي صلى الله عليه وسلم قال: لما كسفت الشمس، هذه الآيات التي يرسل الله لا تكون لموت أحد ولا لحياته، ولكن يخوف الله بها عباده. እቺ ፀሐይ መሸፈንና ጨረቃ መሸፈን እኮ ለአንድም ሰው መወለድም ሆነ ለአንድም ሰው መሞት ሲባል አይደለም። ነገር ግን አላህ በአንቀጾቹ ሰዎችን ሊያስፈራራ ፈልጎ ነው፣ ለሚፈራ ሰው ማለት ነው። አላህ እሱን ከሚፈሩት ያደርገን። ሁለተኛ ነጥባችን ላይ ደርሰናል። መሬት መንቀጥቀጦች ከቅያማ ምልክቶች ውስጥ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا تقوم الساعة حتى يقبض العلم። ቅያማ እኮ አትቆምም እውቀት ሳይወሰድ እንጂ አሉ። በሌላ ሐዲት አብራርተውታል። እውቀት የሚወሰደው አዋቂ የሆኑ ሰዎችን አላህ በመግደሉ ነው አሉ። ቀጠሉና ምን አሉ? ወተክሱረ ዘላዚል፣ የመሬት መንቀጥቀጥ ይበዛል አሉ። ወየተቃረቡ ዘማን፣ ወቅቱም በጣም ይፈጥናል። ባለፈው ጁምዓ፣ አሁን ጁምዓ፣ የዛሬ 10 ዓመት በአይንህ እንደምታየው ይታይሃል። የጊዜ መፍጠን ምን ነው የሚያስይዘው? የቅያማን መድረስ ነው የሚያስይዘው። ወተዝሀሩ ልፊተን፣ ፈተናዎች ይበዛሉ። ወየክሲሩ ልሐርጁ፣ ሐርጅ ይበዛል አሉ። ሐርጅ ምን ማለት እንደሆነ ተጠየቁ በሌላ ሐዲት። አልቀትሉ አልቀትሉ አሉ፣ እርስ በእርስ መገዳደል ነው አሉ። ሐታ ገዳይ ምን እስከሚል ድረስ የገደለውን ሰው ያይና ለምን ነበር ግን የገደልኩት ይላል። አላሁ አክበር። ይሄ ዘመን እንደሚመጣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። ከዛ ቀጠሉና ምን አሉ? ሐታ የክሱረ ፊኩም፣ በእናንተ መሃል እስኪበዛ ድረስ፣ አልማል፣ ገንዘብ እስኪበዛ ድረስ፣ ፈየፊድ፣ ሞልቶ ደግሞ ይትረፈረፋል አሉ። ዛሬ ለምን ይመስላችኋል አብዛኛዎቻችን ችግር ላይ የወደቅነው? አላህ ልባችንን ያብቃቃትና ሚሊየን የሚባለው ነገር ቢሊየን፣ ቢሊየን የሚባለው ነገር ትሪሊየን፣ ትሪሊየን የሚባለው ነገር ኳትሪሊየን ምናምን እየተባለ ብሩ በዛ። ነቢዩ ሰለላሁ ዐለይሂ ወሰለም ከተናገሩት የቅያማ ምልክት ውስጥ አንዱ ምንድን ነው? ሰዎች ዘካ ሊሰጡ ይዘው ይሄዳሉ አለ። ትላንት ዘካ ተቀባይ የነበረው ድሃ ምን ይላቸዋል? ትላንት መጥተህ በነበር እቀበልሃለሁ፣ አሁን በቃኝ ይላል። የዛሬ ዓመት የዛሬ 2 ዓመትም አይደለም የሚለው፣ ትላንት ይዘው መጥተህ ቢሆን ኖሮ እቀበልህ ነበር፣ አሁን አልፈልግም ይላል። ማን? በቃኝ የማያውቀው ለማኝ። ለማኝ በቃኝ ያውቃል? አያውቅም። ብር ከመብዛቱ የተነሳ ግን አብዛኛዎች ለችግር ተዳረጉ። እኛ ጌታችንን ለምነዋለን፣ ብሩን እንዲያበዛው ሳይሆን በረካው እንዲመልስልን። በረካ ያለው ህይወት ብንኖር ኖሮ ይሄ ሁሉ ሰው ችግር ላይ ባልወደቀ። አንዱ ቢሊዮነር ይሆናል፣ አንዱ 100 ብር አያገኝም። ስለዚህ አላህ በረካውን ይመልስልን። ቅያማንም ያስታውሳል መሬት መንቀጥቀጥ። አላሁ ስብሓነሁ ወተዓላ ምን አለ? يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد። ትርጉም፣ يا أيها الناس፣ እናንተ የሰው ልጆች ሆይ፣ اتقوا ربكم፣ ጌታችሁን ፍሩት። إن زلزلة الساعة፣ የቅያማ ቀን መንቀጥቀጧ እኮ ሲመጣ አላላ شيء عظيم፣ በጣም ከባድ ነገር እኮ ነው። يوم ترونها፣ የቅያማ ቀን መሬት ስትንቀጠቀጥ፣ تذهل፣ ችላ ትላለች፣ ትዘነጋለች።
كل مرضعة አጥቢ የሆነች እናት በጠቅላላ ከምን ችላ ትላለች? عما أرضعت ከምታጠባው ህፃን ልጅ እኮ ችላ ትላለች። وتضع ታስወርዳለች፣ ታጨናግፋለች። ማን? كل ذات حمل حملها እርጉዝ ሆና የተቀሰቀሰች ሴት በጠቅላላ የቅያማን መንቀጥቀጥ ስታይ በውስጧ የያዘችውን ሽል ታጨናግፈዋለች። ከምኗ የተነሳ? ከድንጋጤዋ የተነሳ። አላህ ምን አለ? وترى الناس سكارى አለ። የሰው ልጆችን የሰከሩ ሆነው ታያቸዋለህ አለ። الله أكبر፣ الله أكبر። ማን ይምከር ካላህ በላይ? ከእውነተኛው ጌታ፣ የሩቅ የቅርቡን አዋቂ ከሆነው ጌታ በላይ ማን ይምከር? የሰው ልጆችን የሰከሩ ሆነው ታያቸዋለህ አለ። ከዛ ምን አለ? وما هم بسكارى፣ ነገር ግን መጠጥ ጠጥተው አይደለም የሰከሩት አለ። ምን ሆነው ነው? ولكن عذاب الله شديد፣ ያን ቀን ያላህ ቅጣት በጣም ሲበረታባቸው እንደ ሰከረ ሰው ወደዚህ እየሄደም ወደዚህ የሚመለስ የሚመስል ሰው ታያለህ። إنا لله وإنا إليه راجعون። ለዚህ ቀን ተዘጋጁ አለ። ተዘጋጅተናል ወይ? ነቢዩ ሙሐመድ صلى الله عليه وسلم የቅያማ ቀን ምን እንደሚከሰት ደግሞ ሲያብራሩ ያላህን ቃል ምን አሉ? አላህ ምን ያለው? إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها። الله أكبر። إذا زلزلت በተንቀጠቀጠች ጊዜ፣ الأرض ምድር፣ زلزالها መንቀጥቀጥን በተንቀጠቀጠች ጊዜ በዛ ሰዓት ምን ታደርጋለች አሉ? وأخرجت ታወጣለች፣ الأرض ምድር ምኗን? أثقالها ሙታኗንና ወርቅና ጌጦቿን ታወጣለች አሉ ነቢዩ ሙሐመድ صلى الله عليه وسلم። በዛ ሰዓት ይመጣሉ ሰዎች አሉ። ምን ሊያደርጉ? ወርቁን ያዩና ላንቺ ስል ነው ሰው የገደልኩት ይላሉ። Diamond ኡን ያዩና ላንቺ ስል ነው ዝምድናዬን የቆረጥኩት ይላሉ አሉ። አንድም ነገር ግን አያነሱም አሉ። ለምን አያነሱም? لا ينفع مال ولا بنون፣ ያን ቀን ገንዘብም ልጅም ጥቅም ስለሌለው ከልጁም ይሸሻል የሰው ልጅ። ይሄው ግልብጥ ብሎ ከወጣለትም ሀብት ይሸሻል፣ በል እንዲያውም ይጸጸታል። ለአንቺ ስል ነበር ወይ ሰው የገደልኩት ይላል። መች በዚህ ብቻ ይበቃል? አላህ ምን አለ? وقال الإنسان ما لها፣ የሰው ልጅ ምን ነካት መሬት ይላል። ምን በማድረጓ? يومئذ تحدث፣ ያን ቀን ትናገራለች፣ بأخبارها የተሰራባትን። ተቅዋ ከሚይዛቸው ትርጉሞች ውስጥ፣ አላህን መፍራት ከሚይዛቸው ትርጉሞች ውስጥ አላህ የማይወደው ቦታ አትገኝ ወንድሜ። ሰው አላየኝም ብለህ ሩቅ ሰፈር ሄደህ የሰራኸውን ብትሰራ የቅያማ ቀን ምድር ራሷ መስካሪም ይበቃሃል ከሷ ውጭ ራሷ ትመሰክርብሃለች። ምን ስትል? ይሄን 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 ሰርቶብኛል ብላ። የሰው ልጅ ያኔ ይጸጸታል። ለምንድን ነው የምታወራው ይላል። አላህ ምን አለ? بأن ربك أوحى لها፣ ጌታህ እኮ ስለነገራት ነው። አንተ ስትሰራ የነበረውን እንድትናገር ስለፈቀደላት ትናገራለች አለ። አላህ ይጠብቀን። ያ ቀን يوما يجعل الولدان شيبا፣ የቅያማ ቀን እኮ ማለት ሕፃን ልጆች በ10 ዓመቱ የሞተ ልጅ ቢኖር በ10 ዓመቱ ሲቀሰቀስ የቅያማን ክስተት ግን ሲያይ ጸጉሩ ይሸብታል። አላህ ምን ስላለ? يوما ያ ቀን እኮ يجعل የሚያደርግ ቀን ነው። الولدان ሕፃን ልጅን شيبا ሽበታም የሚያደርግ ነው አለ። ዛሬ መሬት በእኛ ላይ ትንቀጠቀጣለች። እኛ ሳይንቲስቶች ምን አሉ? በምድር ወገብ በኩል ሲኬድ ይሄ እኮ ያለ ነው ብለዋል እያልን ምንፈላሰፍ ሰዎች አለን። ባለፈው እሁድ ስፖርት ልሰራ ወጥቼ ነበር። ሕፃናት ኳስ ሊጫወቱ ተቦዳድነዋል። አንዱ ሕፃን ምን ይላል? ሊቦዳደኑ ሲሉ እናንተ ሰማችሁ፣ ቅያማ ሊቆም ነው አሉ። ሕፃኑ ልጅ የቅያማ ጉዳይ አሳስቦታል። እኛ ትልልቆቹ አሁንም ከመጥፎ ነገራችን አልወጣንም። በል እንዲያው አላህ የላከው ምልክት እኛ ከሳይንቲስቶች ጋር አገናኝተን ወግ እያወጋን ነው። አላህ ነጃ ይበለን፣ አላህ ነጃ ይበለን። እቺን የሞተች ልብ፣ ከድንጋይ በላይ የደረቀች ልብ አላህ ይመልስልን። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله። ሶስተኛ ነጥባችን አላሁ ስብሓነሁ ወተዓላ መሬት መንቀጥቀጥን ለፈተናም ሊልካት ይችላል። ሰዎች ምንም ባያጓድሉ ጥሩ የእሱ ባሪያዎች ሊሆኑ ይችላሉ። አላህ ግን ባሪያዎቹን በፈለገው ነገር ይፈትናል። በመልካም ነገር እንደሚፈትነው ሁሉ በመጥፎ ነገር መፈተን የሚችል ጌታ ነው። ልክ እንደዚሁ ሸሂድነትን ለመለገስ አላሁ ስብሓነሁ ወተዓላ ፈተናን ያመጣል። قد تكون الزلازل عذابا في الدنيا وتطهيرا ورحمة للمسلمين. قد أخبرنا الصادق المصدوق الذي لا ينطق عن الهوى بأن هذه الأمة أمة مرحومة ليس عليها عذاب في الآخرة، وأن الله تعالى جعل عذابها في الدنيا الفتن والزلازل والقتل. فعن أبي موسى رضي الله عنه قال: قال رسول الله صلى الله عليه وسلم: أمتي هذه أمة مرحومة ليس عليها عذاب في الآخرة، وعذابها في الدنيا الفتن والزلازل والقتل. ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይህ የኔ ህዝብ የታዘነለት ህዝብ ነው አሉ። አላሁ ስብሓነሁ ወተዓላ አኼራ ላይ እንዳይቀጣቸው በዱንያ ላይ በብዙ ነገር ይቀጣቸዋል። በዚህም የተነሳ ወንጀላቸውን ያብስላቸዋል። እነማን? ያመኑትን የነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች። ለዚህ ማስረጃችን ከአቢ ሙሳ ተይዞ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ኡመቲ ሃዚሂ፣ ይህ የኔ ህዝብ፣ ኡመቱ መርሑማ፣ የታዘነለት ህዝብ እኮ ነው። ለይሰ ዐለይሃ ዐዛቡን ፊል አኺራ፣ አኼራ ላይ ምንም አይነት ቅጣት አያጋጥማቸውም። ወዐዛቡሃ ፊ ዱንያ፣ በምድር ላይ እኮ ነው የነሱ መጦሃሪያ መጸዳጃ የሆነው ቅጣት በላይ በላይ ይመጣባቸዋል። አልፊተን ፈተና ይመጣባቸዋል። ወዘላዚል የመሬት መንቀጥቀጥ፣ ወልቀትል ግድያም ደግሞ ሊደርስባቸው ይችላል ሲሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስረዱ። በመሬት መንቀጥቀጥ የሞተ ሰው ከሸሂዶች ውስጥ ነው። ሸሂድ ማለት በእኛ ሸሪዓ አላሁ ስብሓነሁ ወተዓላ አንድን ነገር የወስንና ያ ውሳኔ የደረሰበት አማኝ የሆነ ሰው የሰማዕት ደረጃ ይኖረዋል። ቁጥር አንድ ሰማዕት የሚባለው ማን ነው? በአላህ መንገድ ላይ በሰይፍ ታግሎ ነብሱ ያለፈች ሰው፣ ይሄ ሰው ሸሂድ ነው ባላህ ፍቃድ። እሱን የመሰለ አጅር የሚያገኙ ግን በሸሪዓችን አሉ። ከነሱ ውስጥ አንዱ ምን የሆነበት ሰው ነው? ቤት በላዩ ላይ የተደረመሰበት ሰው ወይንም በመሬት መንቀጥቀጥ የሞተ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳሉት የመሬት መንቀጥቀጥ በሚከሰትበት ሰዓት ቤተሰባቸውን የሚያጡ ሰዎች ለነሱ አላህ ይሄን ነገር እንደ ፈተና ወስኖታል። ለዚህ ማስረጃችን የሚከተለው የአላህ ቃል ነው። ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ورحمة وأولئك هم المهتدون አለ። ወለነብልወነኩም እንፈትናችኋለን፣ ቢሸይኢን በአንዳች ነገር፣ ሚነል ኸውፊ ከፍራቻ፣ ወልጁዕ ከረሃብ፣ ወነቅሲን በማጓደል፣ ሚነል አምዋል ገንዘባችሁን በማጉደል፣ ወልአንፉስ ነብስን በመውሰድ፣ ወተመራት ቡቃያ አዝርታችሁ ስታበቁ ያን እንዳትበሉት በማጥፋት፣ ወበሽሪ ሷቢሪን የፈለግኩትን እኔ በምሰራበት ሰዓት አላላ ለእኔ ትዕዛዝ እጃቸውን የሰጡትን ታጋሾች ወበሽርሁም አበስራቸው በጀነት። አለዲነ እነሱ እኮ ናቸው ኢዛ አሳበቱም ሙሲበቱን መከራ ባጋጠማቸው ጊዜ ቃሉ ይላሉ ኢና ሊላህ እኛ እኮ ያላህ ነን፣ ወኢና ኢለይሂ ራጂዑን እኛም ወደ አላህ ተመላሾች ነን ይላሉ። ኡላኢክ እነዚህ እኮ ዓለይሂም ሰለዋቱ ሚን ረቢሂም ከጌታቸው የሆነ ውዳሴና ችሮታ እኮ አላቸው። ወረሕመቱን ከአላህም ይታዘንላቸዋል። ወኡላኢከ ሁሙል ሙህተዱን እነሱ እኮ ደግሞ የተመሩ ናቸው። በፈተና ሰዓት ምን እናደርግ? አንዱ አንዱን ይርዳ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መተሉ ልሙእሚኒነ ፊ ተዋዲሂም ወተራሑሚሂም ወተዓጡፊሂም መተሉ ልጀሰዲ ኢዘ እሽተካ ሚንሁ ዑድውን تداعى له سائر الجسد بالسهر والحمى። አማኝ ለአማኝ እኮ እንደ አንድ አካል ናቸዋል። አሁን አፋር ላይ መሬት መንቀጥቀጥ ተከሰተ ማለት አፋር ያሉት ሰዎች ከኛ ዘር ጋር ቢሆኑም ባይሆኑም ይህን ነው ልታሰምር የሚገባው። ሙስሊሞች ከላኢላሃ ኢለላህ የበለጠ የሚተሳሰሩበት ነገር የላቸው። አንድ አማኝ ወንድምህ ሌላ ቦታ ላይ መከራ ሲያጋጥመው ልክ አንተ እንቅልፍ በማጣትና በትኩሳት በኩል ልክ እሱን ያጋጠመው አንተን እንዳጋጠመ ሆነ ልትሆን ይገባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያንን ነው ምሳሌ የሰጡት። የአማኝ ምሳሌው በመተዛዘን በመደጋገፍ በኩል እኮ አንድ አካል እንደ አንድ አካል ናቸው። ያ አካል አንዱ ቦታ ላይ ችግር ቢያጋጥመው ምን እንሆናለን? ለምሳሌ እጃችን ላይ ትንሽዬ ቁስል ብትወጣ ሌሊቱን እንቅልፍ ማጣት፣ እንቅልፍ የሚያጣው ማን ብቻ ነው? ጆሮ፣ አይን አይደለም፣ መላ ሰውነት። ትኩሳት የሚመጣው ማ ላይ ነው? ከእግር እስከ ራስ። አማኞች በጠቅላላ እንዲህ ሊሆኑ እንደሚገባቸው ተናገሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሁንም ምን አሉ? المؤمن للمؤمن كالبنيان يشد بعضه بعضا። አማኝ ለአማኝ እኮ ልክ እንደ ግንብ ናቸው፣ አንዱ አንዱን ያጠናክረዋል። ዛሬ ባለንበት ወቅት አላህ ይዘንልንና ብዙ ቦታ ላይ ከባባድ ችግሮች እየተፈጠሩ ነው። መስጂድ ሊሰራ ተፈልጓል ይባልና ጉራጌ ላይ ነው መስጂዱ የሚሰራው ከተባለ የክልሉ ተወላጆች ይጠሩ ይባላል። መስጂዱ ለክልሉ ተወላጆች ነው ወይስ ለሙስሊሞች በጠቅላላ? ቤቱ ያላህ ነው አይደለ? ስለዚህ እንዲህ አይነት የክልል ተወላጅ የዚህ ጎሳ ባለቤት ከሚባል በሽታ ልንወጣ ይገባናል። እኛ ሙስሊሞች አንድ ነን። ላኢላሃ ኢለላህ ሊሰበስበን ይገባል። መስጂድ የትም ቦታ ይሰራ፣ ሙስሊሞች ላይ የትኛውም አይነት አደጋ ይድረስ፣ ሁላችንም አንድ እጅ ሆነን ያንን ችግር ልናስወግድ ይገባል። በእነዚህ ምልክቶች ግን እነማን ነው የሚገሰጹት? የመጨረሻ ነጥብ ይሄ ነው። መሬት መንቀጥቀጥን ስናይ፣ ፀሐይ ስትሸፈን፣ ጎርፍ ሲመጣ፣ የተለያዩ አይነት ነገሮች ዓለማችን ላይ እያየን ነው። እነማን ነው የሚገሰጹት? አላህ ምን አለ? وما تغني الآيات والنذر عن قوم لا يؤمنون። ላላመኑ ሰዎች እኮ ምንም አይነት ተአምር ብንልክ ለነሱ አይበጃቸውም፣ ልባቸውን አያንቀሳቅሱትም አለ። አላህ ምን አለ? ونخوفهم፣ እኛ እኮ እናስፈራራቸዋለን አለ። فما يزيدهم፣ ማስፈራሪያችን ግን አልጨመረላቸውም፣ إلا طغيانا كبيرا፣ ታላቅ ጥመትን እንጂ አይጨምርላቸውም። ለዛ ነው እኮ ሀገራችን ላይ ክፍለ ሀገር ላይ የሚደረገው መሬት መንቀጥቀጥ ኮንዶሚኒየም ቤቶችን ሲያናጋ ሰዎች ደንግጠው ሲወርዱ ሌባ ምን እየሰራ ይወርዳል? ሌባ ሰው ነው አይደለም? ሌባም እኮ ሰው ነው አይደል? አላህ ፊት ቆሜ ሂሳብ ይሰጠኛል ብሎ ከሌብነቴ ልውጣ፣ እስካሁን ከሰራሁት ሌብነት ልውጣ ማለት ሲገባው የቤቱ ባለቤቶች ሴቶች ደንግጠው ሲወርዱ በየሰው ቤት እየገባ ንብረት ዘርፎም ይወርዳል። መርካቶ እሳት ሲቃጠል ወንድሞቻችን ንብረታቸውን እያዩ ሲቃጠልባቸው ሌቦች ተደራጅተው ይገባሉ። የዱንያውን እሳት አልፈውት የአኼራውን ሊያልፉት ነው ወይ? በዱንያም እሳት የበላቸው አሉ የሉ? ስለዚህ አላህ አንቀጾቹን ሲልክ የሚጠቀሙት እነማን ናቸው? በውስጣቸው አላህን መፍራት ያለባቸው ሰዎች። አላህን ዛሬ ነው ነፍሳችንን ልናስተዋውቃት ልናስፈራት የሚገባው። ምክንያቱም ሁሉ ነገር ስትሰራ በኖርከው ልክ ነው እሱን የምትፈራው። እሳት እያየ፣ የመሬት መንቀጥቀጥ እያየ ከሌብነትህ ማታቆም ከሆነ መቼ ነው ታዲያ ያንተ ልብ በሰላም ላኢላሃ ኢለላህ ብለህ ልትሄድ የምትችለው? ስለዚህ አላሁ ስብሓነሁ ወተዓላ ትክክለኛ መመለስን ይመልሰን። هذا وصلوا وسلموا على نبيكم كما أمركم بذلك ربكم فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وأقم الصلاة.